ማንቸስተር ዩናይትድ እና ኒውካስል ዩናይትድ ቤንጃሚን ሼሽኮን ለማስፈረም ፍልሚያ ውስጥ መግባታቸው ተዘግቧል። ሊቨርፑሎች አሌክሳንደር ኢሳቅን ከኒውካስል ዩናይትድ ለማስፈረም ትልቅ የዝውውር ሂሳብ ለማቅረብ መዘጋጀታቸው ተገልጿል። ዊሊያም ሳሊባ በአርሰናል ቤት የሚያቆየውን የረጅም ኮንትራት በቅርቡ እንደሚፈርም ተናግሯል። የቀድሞ የአርሰናል በረኛ አሮን ራምስዴል ለኒውካስል ለመፈረም ተስማምቷል። በፋብሪዚዮ ሮማኖ ጭምር ወደ ቶተንሃም ተዘዋውሯል ተብሎ የተነገረው የኖቲንግሃም ፎረስቱ አጥቂ ሞርጋን ዋይት ጊብስ በዛው በኖቲንግሃም ፎረስት ለመቆየትና እስከ 2028 የሚያቆየውን ኮንትራት መፈራረሙ ተገልጿል። ቼልሲ ዣቪ ሲሞንንና ጆረል ሃቶን ለማስፈረም አሁን ላይ confidence ተሰምቷቸዋል ተብሎ ተዘግቧል። የቀድሞ የአርሰናል legendary ተጫዋች ግራኒት ዣካ ባየር ሊቨርኩሰንን በመልቀቅ ሰንደርላንድን በቋሚ ዝውውር መቀላቀሉ ተዘግቧል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃዎቻችን transfer update ኦችን ወደ እናንተ ይዘን መጥተናል። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ አስቀምጡልን። ወደ ዜናዎቻችን ስናልፍ እንግዲህ በመጀመሪያ የምናገኘው ማንቸስተር ዩናይትድን የተመለከተ መረጃ እናገኛለን። ኒውካስል ዩናይትዶች ቤንጃሚን ሼሽኮን ለማስፈረም መዘጋጀታቸውንና አርቢ ሌፕዚግ የጠየቀውን ገንዘብ ሁሉ ለመክፈል ፈቃደኛ መሆናቸው ተዘግቧል። ማንቸስተር ዩናይትዶች እንግዲህ በዝውውሩ ላይ ከሰኞ ጠዋት ጀምሮ ጣልቃ እንደገቡና ቤንጃሚን ሼሽኮን ማውራት እንደጀመሩ እንዲሁም ደግሞ ፕሮጀክታቸውን መግለጽ እንደጀመሩ፣ ማስረዳት እንደጀመሩ ተዘግቧል ማለት ነው። ኒውካስል ዩናይትዶች ቀደም ሲሉ ከተጫዋቹ ካምፖች ጋር እንዲሁም ከተጫዋቹ ጋር direct የሆኑ ውይይቶችን እያደረጉ ነበር። ፕሮጀክታቸውን በማስረዳት፣ ፕሮጀክታቸውን በመግለጽ ለቤንጃሚን ሼሽኮ ያላቸውን ቦታና በ squad ኣቸው ውስጥ፣ በፕሮጀክታቸው ውስጥ የሚሰጡትን role በደንብ አድርገው ሲያስረዱት ነበር። እንዲህ ተጫዋቹንም ለማሳመን ለማግባባት ጥረት እያደረጉ ነበር። ነገር ግን ተጫዋቹ ፕሮጀክታቸውን ሰምቶ ምንም አይነት የእሺታ ምላሽ እንዳልሰጣቸውና ዋስትና የሆነ መልስ እንዳልሰጣቸው ተዘግቧል። እንደተዘገበው ከሆነ ቤንጃሚን ሼሽኮ አንድ የሚጠብቀው ትልቅ ክለብ አለ፣ ያስፈርመኛል ብሎ በተስፋ እየጠበቀው ያለው አንድ ትልቅ ክለብ አለ ሲል ፋብሪዚዮ ሮማኖ አዲስ መረጃ አጋርቷል። ማንቸስተር ዩናይትዶች እንግዲህ ከእሁድ ምሽት ጀምሮ እስከ ሰኞ ጠዋት ባለው ጊዜ ለ7 እና ለ5 ቀናት ያክል ቤንጃሚን ሼሽኮን ማስፈረም ስለሚቻልበት ሁኔታ በውስጥ ለውስጥ ከአመራሮቻቸው ጋር ከመከሩ በኋላ በመጨረሻ ላይ እንግዲህ ሰኞ ጠዋት አካባቢ የቤንጃሚን ሼሽኮ ወኪሎች ጋር ደውለው ስለ ኮንትራቱ፣ ስለ ደሞዙ፣ አጠቃላይ ደግሞ ከ release clause ኡ አርቢ ላይፕዚጎች ቤንጃሚን ሼሽኮ በምን ያክል ገንዘብ ሊለቁት እንደሚችሉት አጠቃላይ የኮንትራቱን ሁኔታ በተመለከተ detail መረጃዎችን ደውለው ጠይቀዋል ተብሏል። በዛውም ደግሞ ከወኪሉ ጋር እንግዲህ ለቤንጃሚን ሼሽኮ ያላቸውን የፕሮጀክት እቅድና በቡድናቸው ውስጥ ምን አይነት role እንደሚሰጡትም ጭምር discuss አድርገውታል ተብሎ ተዘግቧል። እስካሁን ሁለቱም ክለቦች ለአርቢ ሌፕዚንግ ምንም አይነት ያቀረቡት ይፋዊ ሂሳብ እንደሌለ ፋብሪዚዮ ሮማኖ ዛሬ በ breaking news መልክ ነው እንግዲህ ከደቂቃዎች በፊት ይህንን መረጃ ያጋራል። እንግዲህ ማንቸስተር ዩናይትዶች ከቤንጃሚን ሼሽኮ ጋር አዲስ ግንኙነት ከፈጠሩ በኋላ ኒውካስል ዩናይትዶች በዝውውሩ ጉዳይ ላይ ሀሳብ እንደገባቸውና ቤንጃሚን ሼሽኮ ላይ ብቻ አይናቸውን ማተኮር እንዳልፈለጉ፣ ሌሎች አማራጮችንም በጎን እየተመለከቱ እንደሆነ ፋብሪዚዮ ሮማኖ ጨምሮ ዘግቧል ማለት ነው። እንግዲህ ኒውካስል ዩናይትዶች ቤንጃሚን ሼሽኮ ፈቃደኝነቱን የሚያሳያቸው ከሆነ የተጠየቁትን ያክል ብር ለአርቢ ሌፕዚግ በመክፈል ተጫዋቹን ለማስፈረም የሚችሉትን ሁሉ እንደሚያደርጉና number one target አጥቂያቸው እንደሆነ ተዘግቧል። ነገር ግን ቤንጃሚን ሼሽኮ እነሱን ፈልጎ ወደ ኒውካስል ለመምጣት ፈቃደኛ የማይሆን ከሆነና ሀሳቡን የሚቀይር ከሆነ ግን ሌሎች አማራጮችን እየተመለከቱ እንደሆነ የብሬንትፎርዱን አጥቂ ዮሃን ዊሳን ጨምሮ ሌሎች የሚመለከቷቸው አማራጮችም እንዳሏቸው ፋብሪዚዮ ሮማኖ አዲስ መረጃ አውጥቷል ማለት ነው። ማንቸስተር ዩናይትዶች ከሰኞ ጠዋት ጀምሮ ቤንጃሚን ሼሽኮን ለማስፈረም እንቅስቃሴ ውስጥ እንደገቡና የኮንትራቱን ሁኔታ፣ የደሞዙን እንዲሁም ደግሞ በምን ያክል ገንዘብ እሱን ለማስፈረም የሚችሉበትን ሁኔታ የተጫዋቹን ወኪል ደውለው እንደጠየቁትና እንዳናገሩት ፋብሪዚዮ ሮማኖ በ breaking news መልክ ይህንን መረጃ አጋርቶናል። እንግዲህ ውድ አድማጮች፣ ትናንትናም እንዳደረስኳችሁ በቤንጃሚን ሼሽኮ እና በአርቢ ሌፕዚግ መካከል የ gentleman agreement አለ። ምክንያቱም ተጫዋቹ የሚፈልጋቸው ክለቦች አሉ፣ list ያደረጋቸው ክለቦች አሉ። ከነኛ ክለቦች መካከል አንዱ ማንቸስተር ዩናይትድ እንደሆነ ይዘገባል። ተጫዋቹ ትላልቅ ለሚላቸው ክለቦች፣ በአውሮፓ ላይ ትልቅ የሚባሉ ክለቦች obviously ይታወቃሉ። ሪያል ማድሪድ፣ ባየር ሙኒክ፣ ባርሰሎና፣ ማንቸስተር ዩናይትድ፣ ቼልሲ እንዲሁም ደግሞ ትላልቅ የሚባሉ ሌሎች list out ያደረጋቸው ክለቦች አሉ። እነኚህ ክለቦች ከመጡ አርቢ ሌፕዚጎች ከ70 እስከ 80 ሚሊዮን ዩሮ ባለ fixed ሂሳብ እና ተጨማሪ ደግሞ በ add-ons መልክ ከ5 እስከ 10 ሚሊዮን ዩሮ በሚደርስ ሂሳብ ሊለቁት ፈቃዳቸውን እንደሰጡት ገልጸውለታል። ስለዚህ በአርቢ ሌፕዚግ በቤንጃሚን ሼሽኮ ወኪሎችና እንዲሁም ደግሞ በራሱ በቤንጃሚን ሼሽኮ መካከል የ gentleman agreement አለ። ተጫዋቹ already list ያደረጋቸው እንግዲህ ትልቅ ክለብ ብሎ የዘረዘራቸው እነኚህ ክለቦች ቢመጡ በዚህ ዋጋ ልትለቁኝ ይገባል ብሎ ከአርቢ ሌፕዚግ ጋር የተፈራረመው ውልና agreement እንዳለ ተዘግቧል። ነገር ግን እሱ list ካረጋቸው ክለቦች ውጪ ሌሎች ክለቦች ከመጡ ግን አርቢ ሌፕዚጎች ዋጋውን እስከፈለጉት ድረስ ለጥጠው ሊደራደሩ እንደሚችሉ ከቤንጃሚን ሼሽኮ ጋር እንዲህ አይነት agreement አላቸው። ስለዚህ ማንቸስተር ዩናይትዶች እንግዲህ ትናንት አመሻሽ ላይ፣ እሁድ አመሻሽ ላይና ሰኞ ጠዋት አካባቢ ደውለው ማንቸስተር ዩናይትድ በቤንጃሚን ሼሽኮ ከተዘረዘሩ ክለቦች መካከል አንዱ እንደሆነ መረዳታቸውን ተከትሎ እንግዲህ ዋጋው ሊቀንስላቸው ስለሚችል፣ በ gentleman agreement ኡ መሰረት ዋጋው ሊወርድላቸው ስለሚችል ዝውውሩ ላይ actively ለመንቀሳቀስ ከሰኞ ጠዋት ጀምሮ እንግዲህ የተጫዋቹን ወኪል በማናገር ላይ እንደሆኑና ተጫዋቹንም እንግዲህ የፕሮጀክታቸውን እቅድ በማስረዳት ለማሳመን ጥረት እያደረጉ እንዳለ ተዘግቧል ማለት ነው። እንግዲህ ኒውካስል ዩናይትዶች አርቢ ሌፕዚጎች ቤንጃሚን ሼሽኮ የሚያምንላቸው ከሆነ አርቢ ሌፕዚጎች ለቤንጃሚን ሼሽኮ የሚጠይቁትን ከ60 ሚሊዮን ፓውንድ በላይ የተጠቀሰውን ሂሳብ ለመክፈል ሙሉ ፈቃደኛ እንደሆኑና አቅሙም እንዳላቸው ገልጸውላቸዋል። ነገር ግን ማንቸስተር ዩናይትዶች እዚህ ዝውውር ውስጥ ከሰኞ ጠዋት ጀምሮ ጣልቃ መግባታቸው የጨረታውን ፉክክር እጅግ በጣም እንደሚያጠነክረው ይጠበቃል ማለት ነው። በዚህ መካከል እንግዲህ አርቢ ሌፕዚግ ተጠቃሚ ነው የሚሆነው። ምክንያቱም የሁለት ትላልቅ ክለቦች የኒውካስልና የማንቸስተር ዩናይትድ ፉክክር ለአርቢ ሌፕዚግ እጅግ በጣም ጠቃሚ ነው የሚሆነው። የተጫዋቹን ዋጋ maximize በማድረግ እንግዲህ ከዚህ ተጫዋች maximum የሚለውን ጥቅም ለመጠቀም ያስችለዋል ማለት ነው። ነገር ግን በ gentleman agreement ኡ መሰረት ቤንጃሚን ሼሽኮ ዩናይትድ የሚፈልገው ክለብ ከሆነ በዛ በተጠቀሰው ዋጋ ከ70 እስከ 80 ሚሊዮን ዩሮ በሚደርስ fixed ሂሳብ እና ከ5 እስከ 10 ሚሊዮን ዩሮ በሚደርስ የ add-ons ሂሳብ ሊለቁት agreement ስላላቸው ማንቸስተር ዩናይትዶች በአጭሩ ከ60 እስከ 70 ሚሊዮን ፓውንድ በሚጠጋ ሂሳብ ቤንጃሚን ሼሽኮን ለማስፈረም እድል እንዳላቸው ተዘግቧል ማለት ነው። እንግዲህ ፋብሪዚዮ ሮማኖ እንደዘገበው ከሆነ በቅርብ ሰዓታት ውስጥ፣ በቅርብ ደቂቃዎች ውስጥ እንዳወጣው መረጃ ከሆነ ማንቸስተር ዩናይትዶች እና ኒውካስል ዩናይትዶች ቤንጃሚን ሼሽኮን ለማስፈረም ከባድ ፉክክር ውስጥ እንደገቡና ከባድ ፍልሚያ ውስጥ እንደገቡ ፋብሪዚዮ ሮማኖ ከጥቂት ደቂቃዎች በፊት አንድ አዲስ መረጃ አጋርቶናል ማለት ነው። እንግዲህ ወደ ሌላ ወደ ማንቸስተር ዩናይትድ መረጃዎች ስንመጣ ፋብሪዚዮ ሮማኖ በሳውዲው ክለብ በአልናስር እና ስለ አንቶኒ በሚወራው ዙሪያ ላይ አንድ አዲስ መረጃ አጋርቷል። ፋብሪዚዮ ሮማኖ በደረሰኝ መረጃ መሰረት ከሆነ አልናስሮች አንቶኒን ለማስፈረም ምንም አይነት ይፋዊ ሂሳብ ለማንቸስተር ዩናይትድ አላቀረቡ። ነገር ግን አንድ ነገር በ initial talk ደረጃ ወይም በ initial ድርድር ደረጃ የተረዱት ነገር አለ። አንቶኒ ሳንቶስ ከዩናይትድ መልቀቅ ይፈልጋል። ዩናይትድም አንቶኒ ሳንቶስን ለመሸጥ ገበያ ላይ ክፍት እንዳደረገው ተረድተዋል። ስለዚህ የተጫዋቹ ወኪል ጋር ደውለው አጠቃላይ ያለውን ሁኔታ እንግዲህ እንደተረዱና የመጀመሪያ ደረጃ ንግግሮች እንዳደረጉ ተዘግቧል። ነገር ግን አንቶኒን ለማስፈረም ምንም አይነት የጨረታ ሂሳብ አልናስሮች እንዳላስገቡ ተዘግቧል ማለት ነው። በቅርብ ሳምንታት ውስጥ የአንቶኒ ወኪል አንቶኒ ከሳውዲ ፕሮሊግ ጥያቄዎች የሚመጡለት ከሆነ ለማድመጥ ዝግጁ ነን ሲል አስተያየቱን ሰጥቷል። ነገር ግን ፋብሪዚዮ ሮማኖ በተናገረው መረጃ መሰረት በሚቀጥለው ዓመት በ2026 የሚካሄደውን የዓለም ዋንጫ ለመሳተፍ ሲል አንቶኒ በቅድሚያ በአውሮፓ ውስጥ የሚያስፈርመው ክለብ ካለ ወደዛ ክለብ እንግዲህ ለመሄድና እንዲህ አይነት ጥያቄዎችን ለማድመጥ አውሮፓ ላይ ለመቆየት መጀመሪያ ቅድሚያ እንደሚሰጥ፣ ነገር ግን አውሮፓ ላይ ሊያስፈርመው የሚችል ክለብ ካልመጣ ግን ወደ ሳውዲ ፕሮሊግ የመሄዱን ጉዳይ ሊያጤንበት እንደሚችል ፋብሪዚዮ ሮማኖ አንድ አዲስ መረጃ ጨምሮ ዘግቦልናል ማለት ነው። ሌላው ከማንቸስተር ዩናይትድ ጋር ተያይዞ የወጣው መረጃ ኒውካስል ዩናይትዶች እንግዲህ አሌክሳንደር ኢሳቅን ሊሸጡት እንደሚችሉት ተዘግቧል። የአሌክሳንደር ኢሳቅ ዋነኛ ፈላጊ ክለብ ሊቨርፑል ነው። ራሱም አሌክሳንደር ኢሳቅ ሊቨርፑል ለመሄድ ከፍተኛ ጫና እያደረገ እንደሆነ ተዘግቧል። አሁን አሌክሳንደር ኢሳቅ ገበያ ላይ ለሽያጭ የቀረበ ተጫዋች መሆኑ ስለሚታወቅ ማንቸስተር ዩናይትዶች በዚህ ዝውውር ላይ ጣልቃ ገብተው ጨረታ ያደርጋሉ ተብሎ አንዳንድ መረጃዎች በ tabloid ኦች በኩል ሲሰራጭ ነበር። ፋብሪዚዮ ሮማኖ ይህንን መረጃ አጣጥሎታል። ምክንያቱም ማንቸስተር ዩናይትዶች አሌክሳንደር ኢሳቅ እጅግ በጣም ውድ እንደሆነ ያስባሉ።
አሌክሳንደር ኢሳቅን ለማስፈረም በሚደረገው ፉክክር ውስጥ እጃቸውን እንደማያስገቡና አሌክሳንደር ኢሳቅ untouchable የሆነ እጅግ በጣም ውድ ዋጋ የሚያስወጣ ተጫዋች እንደሆነ ስለሚረዱ ወደ አሌክሳንደር ኢሳቅ ዝውውር ተመልሰው አይገቡም። ስለዚህ ማንቸስተር ዩናይትዶች race ውስጥ ወይም ደግሞ ውድድር ውስጥ የሉበትም። አሌክሳንደር ኢሳቅ ብቸኛ ፈላጊው ክለብ በዚህ ሰዓት ሊቨርፑል ነው። ሊቨርፑል ደግሞ አቅም አለው አሌክሳንደር ኢሳቅን ለማስፈረም የሚያስችል ከ120 ሚሊዮን ፓውንድ በላይ ገንዘብ ለማውጣት የሚያስችል አቅም አለው። ስለዚህ በዚህ ሰዓት አሌክሳንደር ኢሳቅ መሄድ የሚፈልገው ወደ ሊቨርፑል ነው። ሊቨርፑልም ነው እንግዲህ አሌክሳንደር ኢሳቅን ለማስፈረም ኒውካስሎች የሚጠይቁትን ገንዘብ መክፈል የሚችል ብቸኛ ክለብ ሊቨርፑል ነው ሲል ዘግቧል። ማንቸስተር ዩናይትዶች ግን አሌክሳንደር ኢሳቅ እጅግ በጣም ውድ ከመሆኑ የተነሳ በአሌክሳንደር ኢሳቅ ዝውውር ላይ እጃቸውን እንደማያስገቡ ፋብሪዚዮ ሮማኖ ዛሬ አንድ መረጃ ከሰዓታት በፊት confirm አድርጓል ማለት ነው። ወደ ሊቨርፑል መረጃችን ስናልፍ ሊቨርፑሎች እንግዲህ አሌክሳንደር ኢሳቅን ለማስፈረም ከፍተኛ የተባለ በእንግሊዝ ፕሪሚየር ሊግ ሪከርድ የተባለ ገንዘብ ለማቅረብ ዝግጅታቸውን ጨርሰዋል። እንደሚታወቀው ከአንድ ቀን በፊት ሊቨርፑሎች ሉዊስ ዲያዝን ለባየር ሙኒክ በ80 ሚሊዮን ዩሮ በሚደርስ total ሂሳብ መሸጣቸው ተዘግቧል። ስለዚህ እዛ ገንዘብ ላይ ጨምረው አሌክሳንደር ኢሳቅን ለማስፈረም አሁን ከፍተኛ እንቅስቃሴ እያደረጉ ነው የሚገኙት። አሁን ሊቨርፑሎች የሚጠብቁት የኒውካስሎችን openness ነው። ኒውካስሎች open ሆነው አሌክሳንደር ኢሳቅን ለመሸጥ ከሊቨርፑል ጋር ድርድር የሚቀመጡ ከሆነ ሊቨርፑሎች ያወጡትን ያክል ገንዘብ አውጥተው አሌክሳንደር ኢሳቅን ለማስፈረም ዝግጅታቸውን አጠናቀዋል ሲል ፋብሪዚዮ ሮማኖ በ breaking news መልክ ዛሬ አንድ መረጃ አጋርቶናል ማለት ነው። እንግዲህ ሊቨርፑሎች ከ2 ሳምንት በፊት አሌክሳንደር ኢሳቅን ለማስፈረም እንቅስቃሴ ውስጥ እንደገቡ ይታወቃል። የሁጎ ኢኬቲኬ መፈረም በአሌክሳንደር ኢሳቅ ፊርማ ላይ ምንም አይነት ችግር እንደማይፈጥርና ሊቨርፑሎች ሁጎ ኢኬቲኬን ማስፈርመውም ቢሆን አሌክሳንደር ኢሳቅን ለማስፈረም የሚያስችል የፋይናንስ አቅም እንዳላቸው ፋብሪዚዮ ሮማኖ ጨምሮ ዘግቧል ማለት ነው። አሌክሳንደር ኢሳቅ ወደ ሊቨርፑል ለመሄድ እጅግ በጣም ከፍተኛ ፍላጎት አለው። የሳውዲ ፕሮሊግ ክለቦች እንግዲህ በሳምንት 700 ሺህ ፓውንድ እንክፈልህ ብለው የሳውዲ ፕሮሊግ አልሂላል እንግዲህ ጥያቄ አቅርቦለት ነበር። አሌክሳንደር ኢሳቅ በዚህ እድሜው ወደ ሳውዲ ፕሮሊግ መሄድ አልፈለገም። ከሳውዲ ፕሮሊግ የቀረበለትም ከፍተኛ የደሞዝ ጥያቄ ውድቅ በማድረግ ሊቨርፑልን እየጠበቀ እንደሆነ ተዘግቧል ማለት ነው። ስለዚህ አሌክሳንደር ኢሳቅ በሚቀጥሉት ጥቂት ቀናት ወደ ሊቨርፑል የሚያደርገው ዝውውር ሊሳካ የሚችልበት እድል ከፍተኛ መሆኑ ተዘግቧል ማለት ነው። ሊቨርፑሎችም እንግዲህ በእንግሊዝ ፕሪሚየር ሊግ ሪከርድ የተባለውን ክፍያ ከፍለው አሌክሳንደር ኢሳቅን ለማስፈረም ዝግጅታቸውን ጨርሰው እየጠበቁ ነው የሚገኙት። አሁን የሚጠብቁት የኒውካስልን ክፍት መሆን ነው። አሌክሳንደር ኢሳቅን ለመሸጥ ኒውካስሎች ክፍት የሚሆኑላቸው ከሆነ ሊቨርፑሎች further ለመሄድ እንግዲህ ዝግጅታቸውን አጠናቀው መጨረሳቸውን ፋብሪዚዮ ሮማኖ ከሰዓታት በፊት በ breaking news መልክ ዘግቦናል ማለት ነው። እንግዲህ በሀገራችን ውስጥ ከሚታወቁ አንጋፋ ጋዜጠኞች መካከል አንዱ አላዛር አስገዶም እንደሆነ ይታወቃል። አላዛር አስገዶምም እንግዲህ በዚህ ዝውውር ጉዳይ ላይ አንድ ሀሳቡን ሰጥቷል። ውድ አድማጮቼ፣ ስላስገረመኝ ነው ይህንን መረጃ ወደ እናንተ ይዤ የመጣሁት። አላዛር እንደተናገረው ከሆነ ሊቨርፑሎች አሌክሳንደር ኢሳቅን የሚያስፈርሙ ከሆነ እንዴት እንደሆነ ባላቅም አንድ ፕሪሚየር ሊግ ብቻ ሳይሆን ተከታታይ ሁለት ፕሪሚየር ሊጎችንም የመብላት አቅም እንዳላቸው እርግጠኛ መሆን እችላለሁ። ምክንያቱም ሊቨርፑሎች አሁን ባላቸው squad ላይ፣ ውድ አድማጮቼ፣ እኔ በዚህ ሀሳብ በጣም እስማማለሁ። ሊቨርፑል በጣም sharp የሆነ የአጥቂ department አለው። ሁጎ ኢኬቲኬን ጨምረዋል። እንግዲህ አሁንም ቢሆን ሞሳላ በብቃቱ ላይ ነው ያለው። ሌሎችም ተጫዋቾች አሉ። ስለዚህ በዚህ በጠነከረ squad ላይ እንግዲህ አሌክሳንደር ኢሳቅ የሚጨመር ከሆነ የሊቨርፑል የማጥቃት department በጣም የተለየ ነው የሚሆነው። ከፕሪሚየር ሊግ የሚስተካከለው አይኖርም። ስለዚህ እንደ አላዛር አስገዶም አስተያየት ከሆነ ሊቨርፑል እንዴት እንደሆነ ባላቅም የሚቀጥለውን ዓመት ብቻ ሳይሆን ተከታታይ 2 ዓመት ፕሪሚየር ሊግ ያነሳል የሚል እምነት አለኝ አሌክሳንደር ኢሳቅን ተሳክቶለት የሚያስፈርም ከሆነ ብሎ አስተያየቱን ሰጥቷል። እኔ ውድ አድማጮቼ በዚህ ሀሳብ እስማማለሁ። ምክንያቱም እጅግ በጣም አደገኛ የሆነ የአጥቂ የ department ነው የሚኖረው ሊቨርፑል። እንግዲህ በአጥቂ department ላይ አርሰናሎች የተሻለ department ና የተሻለ stock መያዛቸው ይታወቃል። ነገር ግን የሊቨርፑል የአጥቂ department exceptional ነው። ምክንያቱም ፍሎሪያን ቨርትዝን አምጥተዋል። የሚገርም playmaker ነው። ሞሳላን ታውቁታላችሁ እንግዲህ አምና ምን አይነት የጎል achievement እንደነበረው። በዛ ሁኔታ ላይ እንግዲህ አሌክሳንደር ኢሳቅ መጥቶ ሁጎ ኢኬቲኬ ተጨምሮ የሊቨርፑል የማጥቃት department የተለየ ደረጃ ውስጥ የሚገኝ እንደሆነ ነው እንግዲህ እየተዘገበ የሚገኘው። ስለዚህ ሊቨርፑሎች በሚቀጥሉት ቀናት ላይ እንግዲህ አሌክሳንደር ኢሳቅን ያስፈርሙታል ወይ የሚለው የሚቀጥሉት የዝውውር ቀናት የሚመልሱት ጉዳይ ነው። በዚህ ጉዳይ ላይ እንግዲህ አዳዲስ መረጃዎች ሲኖሩ ውድ አድማጮቼ በፍጥነት ወደ እናንተ በ breaking news መልክ ዜናዎችን ይዤላችሁ የምመጣ ይሆናል ማለት ነው። ወደ ሌላኛው ሊቨርፑል መረጃ ስናልፍ ሊቨርፑሎች ሉዊስ ዲያዝን የሸጡት በ70 ሚሊዮን ዩሮ ሲደመር 5 ሚሊዮን ዩሮ በሚደርስ፣ አጠቃላይ 80 ሚሊዮን ዩሮ በሚደርስ total ሂሳብ ነው። 5 ሚሊዮን ዩሮ በጣም easy add-ons ነው። ያ ማለት ሉዊስ ዲያዝ በባየር ሙኒክ ቤት ሄዶ ሊያሳካቸው የሚችላቸው፣ እንደሚያደርጋቸው ጨዋታዎች፣ እንደሚያስቆጥራቸው ጎሎች እና በሻምፒዮንስ ሊግ ላይ እንደሚጫወታቸው ጨዋታዎች አጠቃላይ እንግዲህ ቀለል ባለ መንገድ ሊቨርፑሎች ሊያገኙት የሚችሉትን add-ons ነው በውሉ ላይ ያካተቱት። ስለዚህ ሊቨርፑሎች በአጠቃላይ 80 ሚሊዮን ዩሮ በሚደርስ total ሂሳብ ሉዊስ ዲያዝን ወደ ባየር ሙኒክ ሸኝተውታል ማለት ነው። ወደ አርሰናል መረጃዎቻችን ስናልፍ ዊሊያም ሳሊባ በአርሰናል ቤት አዲስ ኮንትራት እንደሚፈርም ተናግሯል፣ አስታውቋል። በጣም ተስፈኛም እንደሆነ ተናግሯል። ስለዚህ ፈጣሪ መልካም ነው። በሚቀጥሉት ቀናት ላይ እንግዲህ በአርሰናል ቤት ለረጅም ዓመት የምቆይበትን አዲስ ኮንትራት እንደምፈርም ተስፋ ይሰማኛል ሲል አስተያየቱን ሰጥቷል ማለት ነው። ዊሊያም ሳሊባ ከዚህ ጋር በተያያዘ ፕሪሚየር ሊጉን ማሸነፍ የሚቀጥለው ዓመት ተቀዳሚ ግባችን ነው። ፕሪሚየር ሊጉን ለማሸነፍ ያለንን ሁሉ እንሰጣለን። ከመጀመሪያው ቀን ጨዋታ ጀምሮ እያንዳንዱ የቡድኑ ተጫዋች እንግዲህ ፕሪሚየር ሊጉን ዋንጫ ለማሸነፍ ይፋለማል ሲል አስተያየቱን ሰጥቷል። ብዙ አዳዲስ ተጫዋቾችን ወደ ቡድናችን ጨምረናል። እነኚህ ያመጣናቸው ተጫዋቾችም በሚቀጥለው ዓመት አርሰናል የፕሪሚየር ሊጉን ዋንጫ እንድናነሳ ይረዱናል ሲል ዊሊያም ሳሊባ አስተያየቱን ሰጥቷል ማለት ነው። ቪክተር ዮኬሬሽም እንግዲህ ከአርሰናል ቴሌቪዥን ጋር ባደረገው ቃለ ምልልስ በአርሰናል ቤት ጎሎችን ማስቆጠር እና ለእኔ ይሄ እንደ magic ነው የሚቆጠረው። ስለዚህ በጣም አስገራሚ ስሜት ይሰጠኛል። እንግዲህ የአርሰናል ደጋፊዎችም በዚህ ጉዳይ ላይ ready ሆነው እንዲጠብቁኝ እፈልጋለሁ። በኤምሬትስ ስቴዲየም በአርሰናል ቤት እንግዲህ ጎሎችን እያስቆጠርኩኝ ከደጋፊዎች ጋር celebrate ማድረግ ለእኔ አስገራሚ ስሜት ይፈጥርልኛል ሲል አስተያየቱን ሰጥቷል ማለት ነው። ሌላው እንግዲህ አሰልጣኝ ፔፕ ጋርዲዮላ ወደ ባርሴሎና ትመለሳለህ ወይ ተብሎ ለተጠየቀው ጥያቄ አንድ አዲስ አስተያየት ሰጥቷል። ወደ ባርሴሎና ቤት በፍጹም አልመለስም። እዛ የነበረኝ ጊዜ እጅግ በጣም አስደናቂ ጊዜ ነው። ነገር ግን ያበቃለት ነገር ነው። ወደ ባርሴሎና አልመለስም ሲል አስተያየቱን ሰጥቷል። ፔፕ ጋርዲዮላ እንግዲህ ስለ ያሚን ያማል በተደጋጋሚ ጥያቄዎች ይቀርብለታል። በተደጋጋሚ አስተያየት ሰጥቷል። እንግዲህ ትናንትናም በተደረገለት ጥያቄ አንድ አስተያየት ሰጥቷል። ያሚን ያማል የራሱን የሆነ የእግር ኳስ መንገድ እንዲጓዝ ልንተወው ይገባል። በሚቀጥሉት 15 ዓመታት ላይ እንግዲህ በእግር ኳስ career ኡ ከቀጠለ በኋላ ከሊዮኔል ሜሲ መብለጡን ወይም አለመብለጡን ያኔ ነው አወዳድረን የምንመዝነው። ነገር ግን አሁን ባለው ሁኔታ ከሊዮኔል ሜሲ ጋር በራሱ መነጻጸሩ እጅግ በጣም የሚያስደንቅ ነገር ነው። ይሄ ማለት አንድን ተራ የቀለም ቀቢንና ቫን ጎግን እንግዲህ ማነጻጸር ነው ሲል አስተያየትን ሰጥቷል። ቫን ጎግ ማለት እንግዲህ በታሪክ ውስጥ የሚታወቅ ኔዘርላንዳዊ በጣም ታሪካዊ የሆነ painter ነው። በጣም emotional በሆኑ፣ bold በሆኑና impressive style ኦቹ የቀለም እየቀባ እንግዲህ በዚህ ዘርፍ የሚታወቅ ትልቅ ባለሙያ ነው። ስለዚህ አንድ ተራን painter ከቫን ጎግ ጋር እንደማወዳደር ነው ሲል አስተያየቱን ሰጥቷል። ያ ማለት አሁን ያሚን ያማል በዚህ እድሜው ከሊዮኔል ሜሲ ጋር መወዳደሩ በራሱ ይበዛበታል የሚል አንድምታ ያለው አስተያየት ነው ፔፕ ጋርዲዮላ የሰጠው ማለት ነው። ሌላው እንግዲህ ማርከስ ራሽፎርድ በእርግጠኝነት ሃንሲ ፍሊክ በጣም የተሻለ የሚያምር football እንድጫወት ይረዳኛል ሲል ከባርሴሎና ቴሌቪዥን ጣቢያ ጋር ባደረገው ቃለ ምልልስ አስተያየቱን ሰጥቷል ማለት ነው። ሌላው ወደ ሪያል ማድሪድ መረጃዎቻችን ስናልፍ ቲቦ ኮርቷ በሪያል ማድሪድ ቤት ጫማውን እንደሚሰቅልና እንግዲህ ሪያል ማድሪድም የዓለማችን ምርጡ ክለብ እንደሆነ አስተያየት ሰጥቷል። ህልሙም በሪያል ማድሪድ ቤት retire ማድረግ እንደሆነ እንግዲህ ከጋዜጠኞች ለቀረበለት ጥያቄ መልስ ሰጥቷል ማለት ነው። ሌላው እንግዲህ ኒውካስል ዩናይትዶች አሮን ራምስዴልን ከሳውዝሃምፕተን ለማስፈረም ከተጫዋቹ ጋር በግል ጉዳይ ስምምነት ላይ መድረሳቸው ተዘግቧል። አሁን የሚቀረው በሳውዝሃምፕተን እና እንግዲህ በኒውካስል ዩናይትድ መካከል የሚቀሩ የተወሰኑ agreement ኦች አሉ። ኒውካስሎች መጀመሪያ በውሰት ነው የሚያስፈርሙት። በውሰት ካስፈረሙት በኋላ ውሉን እንግዲህ ቋሚ ያደርጉታል ተብሎ ይጠበቃል። ኒውካስሎች በመጀመሪያ የፈለጉት እንግዲህ ጀምስ ትራፎርድን ከበርንሌ ማስፈረም ነበር። ነገር ግን ጀምስ ትራፎርድ ከበርንሌ ወደ ማንቸስተር ሲቲ መሄዱን ተከትሎ ዝውውሩን ስለተጠለፉ አሁን ኒውካስል ዩናይትዶች ፊታቸውን ወደ አሮን ራምስዴል፣ ወደ ቀድሞ የአርሰናል በረኛ ወደ አሮን ራምስዴል ፊታቸውን አዙረው አሮን ራምስዴልን እንግዲህ ከሳውዝሃምፕተን በውሰት ዝውውር ለማስፈረም ስራዎችን እየሰሩ እንደሆነና የውሰት ውሉም ሲያልቅ እንግዲህ ውሉን ቋሚ በማድረግ አሮን ራምስዴል የኒውካስል ዩናይትድ ቋሚ በረኛ እንዲሆን ስራዎችን እየሰሩ እንደሆነ ተዘግቧል ማለት ነው። ስለዚህ ሳውዝሃምፕተኖች በውሉ ላይ የአንድ ዓመት የውሰት ውል እንግዲህ የመግዛት ግዴታ ባለው አማራጭ ውል ስምምነት ሊደርሱ እንደሚችሉ ተዘግቧል። ተጫዋቹ በግልስ ጉዳይ፣ በደሞዝ፣ በጥቅማ ጥቅም፣ በኮንትራት ጉዳይ ሙሉ ለሙሉ ከኒውካስል ዩናይትድ ጋር ስምምነት ላይ እንደደረሰ ተዘግቧል። እንግዲህ ይህንን ጉዳይ ዴቪድ ኦርንስቴንም ሲገልጸው የመግዛት አማራጭ እንግዲህ የውሰት ውል ሲደመር የመግዛት አማራጭ ባለው ስምምነት ነው ይሄ የ27 ዓመቱ ግብ ጠባቂ ከኒውካስል ዩናይትድ ጋር ስምምነት ላይ ደረሰው ሲል ዴቪድ ኦርንስቴይንም ይህንን መረጃ confirm አድርጎታል ማለት ነው። ወደ ሌላኛው መረጃችን ስናልፍ በዚህ የክረምት ዝውውር መስኮት እጅግ በጣም አወዛጋቢ ከነበሩ ዝውውሮች መካከል አንዱ የኖቲንግሃም ፎረስቱ አጥቂ ሞርጋን ዋይት ጊብስ ወደ ቶተንሃም ሆትስፐር እንግዲህ ተዘዋውሯል ተብሎ ፋብሪዚዮ ሮማኖ ራሱ መረጃውን "Here we go" ብሎ ነበር ያጋራ። ነገር ግን ኖቲንግሃም ፎረስቶች ቶተንሃሞች የሄዱበት አካሄድ ስላልጣማቸው ለፕሪሚየር ሊጉ ክስ ያሰማሉ። ክስ ከከሰሱ በኋላ እንግዲህ ኒውካስል ዩናይትዶች ኖቲንግሃም ፎረስቶች በክሱ አሸናፊ በመሆናቸው በቀጥታ ሞርጋን ዋይት ጊብስ ወደ ቶተንሃም የሚያደርገውን እንግዲህ ዝውውር በማስተጓጎል ወደ ኖቲንግሃም ፎረስት እንዲቆይና ተጨማሪ ውሎችን እንዲያራዝም በማግባባት እንግዲህ እስከ 2028 የሚያቆየውን ኮንትራት እንዲፈርም አድርገውታል። እንግዲህ ኖቲንግሃም ፎረስቶች ለፕሪሚየር ሊጉ ኒውካስሎችን ሲከሱ ያለኛ ፍቃድ ተጫዋቹን አናግረውታል በሚል ነው። እንደሚታወቀው አንድ ክለብ አንድ ተጫዋች ከሆነ ክለብ ጋር ኮንትራት ውስጥ ካለ ያንን ተጫዋች ማስፈረም የሚፈልግ ክለብ ከመጣ መጀመሪያ ያ ክለብ ሊያስፈርም የመጣው ክለብ ክለቡን ማናገር አለበት። ተጫዋቹን ለማስፈረም ከክለቡ ፍቃድ ጠይቆ ነው ከተጫዋቹ ጋር በደሞዝ፣ በኮንትራት እንግዲህ በአንዳንድ ጉዳዮች ላይ ከግል ስምምነት ለመድረስ ስራዎችን የሚሰራው። ነገር ግን ቶተንሃሞች የኖቲንግሃም ፎረስቶችን ፍቃድ ሳያገኙ በቀጥታ ሞርጋን ዋይት ጊብስ ጋር በመደወል ተጫዋቹን በግል ጉዳይ፣ በኮንትራት፣ በደሞዝ፣ በጥቅማ ጥቅም ጉዳይ እንዳስማሙትና ከዛ በኋላ እንግዲህ ለቶተንሃም የሚከፈለውን ገንዘብ ለመክፈል፣ ለኖቲንግሃም ፎረስት የሚከፈለውን ገንዘብ ለመክፈል ቶተንሃሞች ንግግር እንደጀመሩ ተዘግቧል። ነገር ግን ኖቲንግሃም ፎረስቶች ይህንን ጉዳይ በሚያጠኑበት ሰዓት ላይ መጀመሪያ ያለነሱ ፍቃድ ሞርጋን ዋይት ጊብስን ቶተንሃሞች እንዳናገሩት፣ illegal በሆነ መንገድ እንዳናገሩት ሲረዱ በቀጥታ ለፕሪሚየር ሊጉ ኃላፊዎች ነበር የከሰሷቸው። ከዛ በኋላ የፕሪሚየር ሊጉ ጣልቃ ገብነት እንግዲህ ቶተንሃም ሞርጋን ዋይት ጊብስን ከኖቲንግሃም እንዳያስፈርም እክል ፈጥሮበት ወደ ቶተንሃም የሚያደርገው ዝውውር እንግዲህ ሳይሳካ ቀርቷል። በመጨረሻም እንግዲህ ሞርጋን ዋይት ጊብስ ከኖቲንግሃም ኃላፊዎች ጋር በመነጋገር፣ ከኖቲንግሃም ባለሀብቶች ጋር በመነጋገር በኖቲንግሃም ፎረስት እስከ 2028 የሚያቆየውን ኮንትራት መፈረሙ ተረጋግጧል ማለት ነው። እጅግ በጣም አስገራሚ የሆነ መረጃ ነው ይሄ መረጃ። ወደ ሌላኛው መረጃችን ስናልፍ ቼልሲዎች እንግዲህ ዣቪ ሲሞን እና ዦረል ሃቶን ለማስፈረም ከስምምነት ላይ መድረሳቸው ተዘግቧል። በግል ስምምነት ጉዳይ ከሁለቱም ተጫዋቾች ጋር በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ ላይ ሁሉም ሙሉ ለሙሉ agreement ደርሷል። አሁን ከአርቢ ሌፕዚንግ እና ከአያክስ አምስተርዳም ጋር የሚደረጉ የመጨረሻ የአከፋፈል ስምምነቶች እየተደረጉ እንደሆነ ፋብሪዚዮ ሮማኖ ዛሬ አንድ መረጃ update አድርጎናል ማለት ነው። ቼልሲዎች confidence ተሰምቷቸዋል፣ ሁለቱን ተጫዋቾች በቅርቡ እንደሚያስፈርሟቸው confidence ተሰምቷቸዋል ሲል ተዘግቧል። ዣቪ ሲሞን አርቢ ሌፕዚንጎች ከቼልሲዎች የቀረበላቸውን offer ተቀብለው በቶሎ ወደ ቼልሲ እንዲሸኙት ግፊት እያደረገም እንደሆነ ፋብሪዚዮ ሮማኖ አንድ አዲስ መረጃ update አድርጎናል ማለት ነው። ወደ ሌላኛው መረጃችን ስናልፍ ቼልሲዎች ማይክ ፔንደርስ እና ኬንድሪ ፔዝ የተባሉ ሁለት ተጫዋቾችን በውሰት እንግዲህ ለስትራስበርግ አሳልፈው መስጠታቸውን ፋብሪዚዮ ሮማኖ ዛሬ በ breaking news መልክ አንድ አዲስ መረጃ አጋርቶናል። እንግዲህ በዚህ የክረምት የዝውውር መስኮት አነጋጋሪ ከነበሩ ዝውውሮች መካከል ዣኦ ፊሊክስ ወደ አልናስር ያደረገው ዝውውር ነው። መጀመሪያም እንደሚታወቀው ይሄ ተጫዋች ወደ ቤኔፊካ ለመሄድ ሁሉን ነገሮች ጨርሶ የመጨረሻ የኮንትራት ስምምነቶች እየተደረጉ ባሉበት ሰዓት ላይ በክርስቲያኖ ሮናልዶ እንግዲህ አነሳሽነት አልናስሮች ዝውውሩ ላይ ጣልቃ ውስጥ በመግባት እንግዲህ ዣኦ ፊሊክስን እንግዲህ ከቤኔፊካ አፍ በመንጠቅ ማስፈረም ችሏል ማለት ነው። አሁን ዣኦ ፊሊክስ የአልናስር ንብረት ሆኗል። በአልናስር የሚያቆየውን የ2 ዓመት ኮንትራት ፈርሟል። በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ ሁሉ ከአልናስር ጋር ስምምነት ላይ ደርሶ አሁን እንግዲህ በሳውዲ የሚገኘውን የአልናስርን squad ተቀላቅሏል። ይህንን ተጫዋች እንግዲህ ለማስፈረም ክርስቲያኖ ሮናልዶ ትልቅ ሚና ነበረው። በግል ደውሎ እንዳግባባውና እንዳሳመነው ወደ ቤኔፊካም የሚያደርገውን የዝውውር ጉዳይ እንግዲህ ሀሳቡን ቀይሮ ወደ አልናስር እንዲመጣ ከፍተኛ አስተዋጽኦ ያበረከተው ክርስቲያኖ ሮናልዶ ነው ተብሎ ተዘግቧል ማለት ነው። አሁን በቼልሲና በአልናስር መካከል ሁሉም ህጋዊ ዶክመንቶች ተፈርመው አልቀዋል። ስለዚህ ከዚህ ጊዜ ጀምሮ እንግዲህ ዦዋ ፊሊክስ የቼልሲ ተጫዋች ሳይሆን የአልናስር ተጫዋች መሆኑ ተረጋግጧል። ፋብሪዚዮ ሮማኖም በትናንትናው መረጃው እንግዲህ ይህንን ዜና "Here we go" በማለት እንዳጋራን የምናስታውሰው ነው። ሌላው እንግዲህ ዛሬ ፋብሪዚዮ ሮማኖ በ breaking news መልክ ያወጣው ዜና ሰንደርላንዶች ግራኒት ዣካን፣ የቀድሞ የአርሰናል legendary ተጫዋች፣ እንግዲህ በብዙ የአርሰናል ደጋፊዎች የሚወደደው ግራኒት ዣካ አርሰናልን በመልቀቅ ባየር ሊቨርኩሰን ቤት 2 ዓመት ቆይቶ ነበር። እንግዲህ በባየር ሊቨርኩሰን ቤት ያለው ቆይታው በማብቃት አሁን ደግሞ ተመልሶ ወደ አዲስ ወደ ፕሪሚየር ሊግ ያደገውን ሰንደርላንድን መቀላቀሉን ዛሬ ፋብሪዚዮ ሮማኖ "Here we go" ሲል መረጃውን አጋርቶናል። ሰንደርላንዶች ለዚህ ተጫዋች ዝውውር 20 ሚሊዮን ዩሮ total ሂሳብ እንደከፈሉ እና የ3 ዓመት ኮንትራትም እንደሰጡት፣ እስከ 2028ም በሰንደርላንድ ቤት እንደሚቆይ ተዘግቧል ማለት ነው። ስለዚህ ግራኒት ዣካ እንግዲህ በሚቀጥለው ዓመት የአርሰናል ተቃራኒ ሆኖ በሰንደርላንድ ሲጫወት የምንመለከተው ይሆናል ማለት ነው። ወደ ሌላኛው መረጃችን ስናልፍ ቪክተር ዮኬሬሽ በ2024 በ2025 የውድድር season ላይ በአጠቃላይ 58 ጨዋታዎችን አድርጎ 63 ጎሎችን አስቆጥሯል። 18 assist ኦችን አድርጓል። ባለፉት 2 ዓመታት እንግዲህ በአውሮፓ ውስጥ ከፍተኛ ጎል አስቆጣሪ በመሆን በ97 ጎል እየመራ ይገኛል። በሁለተኛነት የሚከተለው ኪሊያን ምባፔ ነው በ88 ጎል። ስለዚህ አርሰናሎች እጅግ በጣም ከፍተኛ የማግባት ሪከርድ ያለውን አጥቂ ማግኘታቸውን ፋብሪዚዮ ሮማኖ ዛሬ እንግዲህ አንድ መረጃ አጋርቶናል ማለት ነው። ሌላው በእግር ኳስ ታሪክ ላይ ከፍተኛ ገንዘብ ያወጡ ክለቦች ይፋ ሆነዋል። እንግዲህ Transfermarkt ነው መረጃውን ያወጣው። ቼልሲ 4.18 ቢሊዮን ዩሮ በማውጣት በአንደኛ ደረጃ ተቀምጧል። ማንቸስተር ሲቲ 3.23 ቢሊዮን ዩሮ በማውጣት በሁለተኛ ደረጃ ተቀምጧል። ዩቬንቱስ 3.18 ቢሊዮን ዩሮ በማውጣት ሶስተኛ ደረጃ ተቀምጧል። ማንቸስተር ዩናይትድ 3.02 ቢሊዮን ዩሮ በማውጣት አራተኛ ደረጃ ላይ ተቀምጧል። ሪያል ማድሪድ 2.9 ቢሊዮን ዩሮ በማውጣት እንግዲህ አምስተኛ ደረጃ ላይ ተቀምጧል ሲል Transfermarkt አንድ አዲስ መረጃ ወጥቷል ማለት ነው። ሌላው እንግዲህ ActuFoot የተባለው ድረገጽ ዛሬ የባለንዶር contender ኦችን እንግዲህ vote በማሰባሰብ በሚቀጥለው ዓመት ባለንዶር ሊበሉ ይችላሉ የተባሉ ተጫዋቾችን list out አድርጓል። በአንደኛነት የተቀመጠው ኦስማን ዴምቤሌ ነው። በሁለተኛነት ከዛው ከፒኤስጂ አሽራፍ ሀኪሚ ተቀምጧል። በሶስተኛነት እንግዲህ የባርሰሎናው ኮከብ ላሚን ያማል ሶስተኛ ደረጃ ተቀምጧል። አራተኛው እዛው ከባርሴሎና ቤት ራፊኒያ ተቀምጧል። በአምስተኛ የፒኤስጂው ቪቲኒያ እንግዲህ vote ተደርገዋል ሲል ይህንን መረጃ ፋብሪዚዮ ሮማኖ አጋርቶናል ማለት ነው። እንግዲህ በቅርቡ ከ10 ቀን በኋላ የ2025 የባለንዶር እጩዎች ከ10 ቀን በኋላ ይፋ እንደሚደረጉ ፋብሪዚዮ ሮማኖ ዛሬ በማህበራዊ ሚዲያው ላይ አንድ አዲስ መረጃ አጋርቶናል ማለት ነው። በመጨረሻም እንግዲህ ኒውካስል ዩናይትዶች ቤንጃሚን ሼሽኮ ጉዳይ የማይሳካላቸው ከሆነ፣ አሁን ላይ እንግዲህ ዝውውሩ ላይ ማንቸስተር ዩናይትዶች እንደገቡና ልጁም እንግዲህ ማንቸስተር ዩናይትድን እንደሚፈልግ በመረዳታቸው ምክንያት እንግዲህ ቤንጃሚን ሼሽኮ የማይሳካላቸው ከሆነ የቼልሲውን ኒኮላስ ጃክሰንን ለማስፈረም እንግዲህ ኒውካስሎች አይናቸውን ወደ ቼልሲው ኒኮላስ ጃክሰን ላይ እንደጣሉና ከኒኮላስ ጃክሰን እንግዲህ ተወካዮች ጋር ንግግር እንደጀመሩ ማት ላው የተባለው እንግዲህ ታማኙ የዘ አትሌቲክ ዘጋቢ አንድ አዲስ መረጃ አውጥቷል ማለት ነው። ውድ አድማጮቼ፣ ለዛሬ የነበሩን አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። በነገው የስፖርት ክፍለ ጊዜያችን ላይ ተጨማሪ transfer update ኦች ሲኖሩ ፈጠን ብለን ወደ እናንተ መረጃዎችን ይዘን የምንመጣ ይሆናል። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ አስቀምጡልን። በነገው የስፖርት ክፍለ ጊዜያችን እስክንገናኝ ሰላም ቆዩ።